የመጣሁት ከዚህ ከሐዋሳ ነው። የተደረገልኝ ነገር ደግሞ ይኸው ልጅ አቅፌ መጣሁ። ከዚህ
ለጌታ እስኪ ክብር አምጡ።
ከዚህም በፊት ሁለቴ ጨንግፎብኛል። መጀመሪያው የ7 ወር ነው። የ7 ወር በሆንኩበት ሰዓት እርጉዝ ሆኜ ከመሬት ተነስቶ ደም ፈሰሰኝና አላቲዮን ነበር የተኛሁት። በጣም ከ12 ሰዓት የጀመረው ደም ከምሽቱ እስከ 4 ሰዓት ሲፈሳኝ ነበር እና ምንም ተስፋ የላትም። በቃ ዶክተሮች እንዳላዩና ምንም ተስፋ የላትም። ይሄ ከልጁ ብቻ አይደለም የሚፈሰው ከራሷም ነበር እና በቃ ምንም ተስፋ ስላሌላት እሷም እየደከመች ነው፣ ውስጧም ያለው ጽንስ እየደከመ ስለሆነ በቃ ምንም ማድረግ አንችልም ብለው በቃ ዝም ብለው ወደዚህና ወደዛ ሲሉ ነበር። እና እህቴ ከዚህም በፊት ለባሏ የተደረገላት ነበር እዚህ ቤት። ከዛ በተጸለየ ዘይት አመጣችና ሆዴን ቀባችው። ማለት የ7 ወር በነበርኩበት ሰዓት ያኛውን ልጅ። ከዛ በቃ የተፈራው ነገር ልክ አምጥታ ሆዴን ቀባች።
ዘይት ከዚህ ወስዳ?
አዎ፣ ከዚህ ወስዳ።
የተጸለየውን ዘይት ማለት።
አዎ።
እሺ።
ከዛ ስትቀባኝ ወዲያውኑ ነው ደሙ ቀጥ ያለው እና
ለጌታ ለኢየሱስ እጃችሁን እስቲ ከፍ አድርጉና ጭንገፋ ቆመ በሉ። አይሰማም። እሺ።
ከዛ ደሙ ቆመ። በቃ ዶክተሮች አዩን። ዶክተር አያሌው ነበር ሲከታተለኝ የነበረው። አየኝና ታምር ሆነበት ለሱ። አንዷ ዶክተር በቃ ዝም ብሎ ያቅበዘብዛታል ዘይቱን እንትን በማለቷ ማለት ነው። እና ሙሉ እዛ ያሉ ዶክተሮች ነርሶችም ተቀቡ ገርሟቸው ማለት ነው። ከዛ
ጠጋ በይ።
ሙሉ ነርሶችም ዶክተሮችም ነበሩ። እስቲ አምጪ ይሄን ነገር ምንድን ነው magic ነው ይሏታል እህቴም ማለት ነው። ከዛ ቀብ ሰጠቻቸው። ሁሉም ጠብ ጠብ እያደረገች ከዛ ሁሉም ተቀቡ። የኔም ደም ቀጥ ሆነ፣ ቀጥ አለ። ከዛ ሁለተኛውን ሳረግዝ ደግሞ ወደዚህ ቤት ይዛኝ መጣች እህቴ ማለት ነው። እና እያቅማማው ነበረ፣ ብዙም አይደለውም እኔ ባክሽ የመጀመሪያው ስላልተሳካ አሁንም አይሳካም እላታለሁ። ከዛ እሱም እግዚአብሔር አልፈቀደውም። 2 ወር ከምናምን ላይ fail አረገብኝ። ሁለተኛው ጭንገፋ ማለት። ሶስተኛው ደግሞ እኔ ከምን የተነሳ ነው ቆይ ይሄ ነገር የሚደጋገምብኝ ለምንድን ነው? ባለቤቴንም አስቸገርኩት። በቃ ቤት ውስጥ በጭንቅ ነው። በቃ ቤት ውስጥ እጨነቃለሁ። ባሌ አይዞሽ ይለኛል። እኔ ደግሞ ዝም ብሎ ልጅ ነኝ መውለድ እችላለሁ፣ ግን አንዳንዱ ልደት ስጠራ የእህቶቼ ልጆች ሲመጡ በጣም እጨነቅ ነበረ እና እግዚአብሔር ይችላል አልኩኝና እዚህ ቤት ሁሌ ዳር ነው እዛ ጫፍ ላይ ነበረ የምቀመጠው። መጥቼ እዚህ መድረክ አካባቢ መጥቼ አላቅም፣ ግን ስጦታ ሰጥ ነበረ እና በመስጠት ሲሰብክ በቃ እስቲ ቢያንስ በጸሎት አልተሳካልኝም፣ ብዙ ሰው ሲጸልልኝ አልተሳካልኝ፣ እስቲ ልስጥና ይሰጠኝውን የሚለውን ነገር ጭንቅላቴ ውስጥ አስቀመጥኩት። ከዛ በቃ መጀመሪያ ላይ በፖስታ አድርጌ ሰጠውኝ። ከዛ ድጋሚ ሰጠውኝ። ሶስተኛ ስሰጥ አረገዝኩኝ፣ ይሄ ልጅ ማለት ነው። ከዛ አርግዤ ባለቤቴን ስነግረው ደስ አለው። በቃ ሂጂ ይለኛል። ስከታተል ሆስፒታል ክትትል ሳረግ ሁሌ በምከታተለው የክትትል ብሬን እዚህ ነበረ መጥቼ የምሰጠው ስጦታ ማለት ነው።
ሆስፒታል የምትከታተዩ እዚህ ክትትሉን እዚህ ያደረግሽ ማለት ነው።
አዎ። አዎ፣ ክትትሉን እዚህ አደረግኩ።
ሰምታችኋል። የሚገርም ነው።
እና ባሌ እንዴት ነው ጽንሱ? አረ በጣም ሰላም ነው፣ ኪሎ ይሄ ነው እለዋለሁ። በቃ ዝም ብዬ ማለት ነው በተስፋ። እና ሁሌ እንግዲህ ትላልቅ ሆስፒታል ለክትትል ስንት ብር እንደምናወጣ ሁላችንም እናውቃለን። እና ሁሌ እሰጥ ነበረ ስጦታ ማለት ነው። በመስጠት ውስጥ ማግኘት እንዳለ በዚህ ልጅ ነው የተረዳሁት። እና
ለጌታ ለኢየሱስ እስቲ ባካችሁ እጃችሁ ከፍ አድርጉና ያድናል ይታደጋል በሉ። የሚገርም ነው። እሺ።
ከዛ በቃ ይሄ ልጅ ሳረግዘው የተሰማኝ ስሜት ደስታ እና ደግሞ እንደምወልደው ማቅ ነበር። የሁለተኛው ልጅ ግን በቃ የሆነ ይሁ በቃ ይጠፋል ምናምን የሚል ጭንቅላት፣ ይሄ ሲረገዝ ግን ቤቴ ውስጥ ያለው ሰላም በተለይ ሁለቴ።
ስንቴ ነው የሞተብሽ? ሁለቴ ነው fail ያደረገ የጨነገፈው?
አዎ፣ አንዴ 7 ወር፣ አንዴ ደግሞ ሁለት ከምናምን ላይ።
ሞተዋል ሁለቱ።
አዎ።
እሺ።
እና በቃ እዚህ ቤት ስመጣ የማገኘው ሰላም፣ ከሰው ጋር መግባባት ጀመርኩኝ። ከእህቶቼ ዝም ብዬ እጣላለሁ ከመሬት ተነስቼ ማለት ነው። እና እዚህ ቤት ስገባ እውነት ከጭንቅላቴ ላይ ምን እንደሄደ ለረጅም ዓመት ጭንቅላቴ ላይ ምን እንደተቀመጠ አላውቅም። እና ከሰው ጋር ምናምን አልግባባም። ከባለቤቴ የሚያወራው ይደብረኛል፣ ተኛለሁ፣ ከነሱ ጋር ሄዳለሁ፣ እጣላለሁ፣ ምናምን እወጣለሁ። ያ ነገር የሆነ ብቻ አላቅም፣ ጭንቀት ነገር ይሁን ምን ይሁን አላቅም። እና ይሄ ልጅ ሲረገዝ ግን ሰላም አገኘው፣ ቤቴ ደስታ።
ለጌታ ለኢየሱስ።
እሺ ቀጥይ።
እና እግዚአብሔር ያው ወንድ ልጅ ሰጠኝ።
ከስንት ዓመት በኋላ ከተጋባችሁ?
ከ6 ከ5 ዓመት።
ስንት ነበራችሁ?
እ?
ስንት ወለድሽ ከዚህ ልጅ በፊት?
የጨነገፈብኝ ሁለቴ ነው።
ነው አይ የወለድሽው?
አልወለድኩም።
አልወለድሽ?
አልወለድኩም።
ገና ይቺ የመጀመሪያ ከ6 ዓመት በኋላ እኔ እጄን ጭኜ ነው የጸለይኩልሽ። እስኪ እሱን ንገሪን፣ አብራሪልን።
እጅ ጭኖ አልጸለየልኝም፣ ግን ቃል ሲያወጣ በእምነት አሜን ብዬ ይቀበላለሁ። ወደዚህ እንዳል ሁሌ መጨረሻ ላይ ነው የምቀመጠው እና አዎ፣ እና እሱ 2010 ቤታችሁ ደስታ ይሆናል፣ ልጅ የሌለው ልጅ ይሰጣችኋል ምናምን በሚል ሰዓት እኔ አሜን ብዬ በተስፋ እንትን ነበርና የብርቱካን ልጣጭ እዛ ጫፍ ላይ አገኘውኝ።
ቸርቹ በሩ ጋር።
እንትን የብርቱካን።
የምን? ብርቱካን ልጣጯ እዚህ ግቢ ውስጥ?
አዎ። አዎ። ከዛ እንደ መስቲካ እያኘኩ ሄድኩኝ። ያ ደግሞ ያኔ ስንት ላይ ነበር? 2000 ስንት ነበር?
የምኑ?
አዎ።
የካቲት የመጀመሪያው የካቲት 12 1 እና 22።
አዎ። አዎ።
እሺ።
ከዛ ያቺ ብርቱካኗን እንደ መስቲካ አኝካት ነበረ ሁሌ አስቀምጬ።
እናንተ ስትበሉ ጥላችሁ የወጣችሁትን ማለት የመጀመሪያ ዙር ላይ ማለት ነው።
እና ያንን እንደ መስቲካ እያኘኩኝ በውሃ ጠጣው ነበረ። እና ክትትል ሲሄድ ውሃ የሃይላንድ ውሃ የተጸለየበትን ይዤ በክዳን ነበረ ስጠጣ የነበርኩት። አይረን ምናምን አልወሰድኩም ለዚህ ልጅ እስከ 9 ወር። ከዛ ኧረ ተይ ውሰጂ ደም ማነስ ምናምን ሊመጣብሽ ይችላል ሲሉ ይኸው እውነት እኔ ከአይረን የሚበልጥ ነገር ነው የምወስደው እያልኩኝ ያንን ውሃ ጠጣ ነበረ። እና የመጨረሻ ልወልድ አካባቢ ያው ሰው ነኝና የግድ ልታይ ብዬ ሄድኩኝና አልትራሳውንድ ስታይ የልጁ አቀማመጥ ኪሎ ምናምን በጣም አሪፍ ነው አለኝ ዶክተሩ ማለት ነው። እና
ለጌታ።
እና የነበር የምትከታተይው እኔ አልነበር እንዴ ከዚህም በፊት የምከታተልሽ ብሎ ዶክተር አያለው ሲለኝ እኔ ዶክተር መስፍን ጋር ነበረ።
ለጌታ ለኢየሱስ። እስቲ እጃችሁን ከፍ አድርጉና ዶክተሩ ኢየሱስ በቃ እስቲ በዶክተሩ ኢየሱስ በሉ። የኔ የእርግዝና ክትትል በሏት።
የኔ እርግዝና ክትትል
9 ወሩ አልቀዋል። ጠላት ይስማ፣ ነገሬ ተከናውኗል በል። አሜን። እሺ የብርቱካኗ ልጣጭ እንዴት ሰው የረጋገጠው ምን ያለው እንዴት አንቺ አሁን እዚህ ጋር ስታይ ልጣጯን በልታ አትመስልም የመጣችውና እስኪ እሷን አብራሪን። ለምን መሰላችሁ? እግዚአብሔር በደካማ ነገር ነው መስራት ሁሌ የሚፈልገው።
እና ብርቱካን ልጣጩን በላው ያው በእምነት ማለት ነው።
ብርቱካኗ እንደ ማስቲካ ነው የምታኝከ።
እና በእምነት ነበረ እንደዚህ ያደረኩ፣ ምክንያቱም እግዚአብሔር ያደርግልኛል ብዬ በማሰብ ማለት ነው። አልተጠየፍኩም። እና እግዚአብሔር ያው ድንቅ ታምራቱን አድርጎ የወንድ ልጅ
ከስንት ዓመት በኋላ?
ከ5 ዓመት በኋላ፣ 5 ከምናምን።
5 already ከስድስት already
6 አዎ፣ ሊሞላ ነው።
ወንድ ነው ሴት ወለድሽ?
ኧረ ወንድ ነው።
ለጌታ ሲሁ እዚህ ውስጥ አሁን ብዙ ሰው አይተሻላል፣ ጭንገፋ ውስጥ ያለው። ለነሱም በዚህ ቲቪ ለሚያዩም ሰዎች አንድ ነገር በይ እስኪ። አንቺ የብርቱካን ልጣጭ 2012 ላይ በሁለት አንደኛው ዙር 1 እና 22 ላይ በነበሩ ሰዎች ጥሎ የወጡትን የብርቱካን ልጣጭ ነው ይዛ ሄደችው። እኔ እጅ አልጫንኩባትም። እና እስኪ ምን ትይናለሽ? እኛንም እስኪ ንገሪን እስኪ።
በጭንገፋ ለምትሰቃዩ እህቶቼ ወንድሞቼ ኑ እግዚአብሔር ጋር። እዚህ ቤት ድንቅ ታምራት ለእኔ ብቻ አይደለም የተደረገልኝ፣ እዚህ ቤት ለእህቴ ባለቤትም ሆኖላታል። እና ብዙ ነገር ነው ያደረገልን እዚህ ቤት በመምጣታችን። ጠንቋይ ቤት ከምትሄዱ፣ ጊዜያችሁን በመጠጥና በሱስ ከምታሳልፉ ኑ እዚህ ቤት። ምክንያቱም እኔን እግዚአብሔር ወንድ ልጅ አሳቅፎኛል፣ ክሶኛል። እና ይሄ ብቻ አይደለም የተደረገልኝ፣ በየቀኑ እየተደረገልኝ ነው። እና አንዳንዴ ደግሞ ጸልየን የማይሆንልን ነገር ደግሞ በመስጠት የምናገኘው ነገር አለ። እኔ ስሰጥ ሁሌ ነው የሚሰጠኝ። ይሄ ልጅ ብቻ አይደለም የተሰጠኝ፣ ብዙ ነገር ነው እየተሰጠኝ ያለው። እና እስቲ ስጡ፣ ለክርስቶስ ስጡ ማለት ለሱ የምንቆጥበው ነገር የለም። ልጅን የመሰለ ነገር ነው እግዚአብሔር የሰጠኝ በትንሽ በመስጠት ማለት ነው። እና ከሀገር ውስጥም ያላችሁ ሀገር ውስጥም ያላችሁ እህቶቼ ወንድሞቼ ኑ እዚህ ቤት ኑ። ድንቅ ታምራትን እኔ እያየው ነው። ካንሰር ሲፈወስ፣ ኩላሊት fail ያደረጉ ሲፈወሱ፣ ብዙ ስርዓት ውስጥ አጋንንት ቀላል ነገር ነው። አጋንንት እንደውም ቢሮ የሚወጣ ነው። እዚህ መድረክ ላይ የማየው ነገር ግን በጣም ብዙ ነገር ላይ ነው እና በጣም ማለት በጭንገፋ የምትሰቃዩት፣ በኤችአይቪ፣ በካንሰር፣ በስኳር ቤት ተደብቃችሁ ከባላችሁ ተደብቃችሁ የምታለቅሱት ነገር እዚህ ቤት ቋጠሮ ስለሚፈታ ኑ ወደ እግዚአብሔር ቤት ኑ፣ ወደ ቤተፋጌ ኑ። እግዚአብሔር ለእኔ ወንድ ልጅን የሰጠኝ ደግሞ ለእናንተ አይከለከላችሁም።
አሜን። ባኪያችሁ እዚህ ያሉትን እና ምንድን ነው ዘይት ወስደሽም ምን ሆነ ሌላ?
ዘይት ወስጄ ኧረ ለእኔ በስማም ብዙ ነገር ነው የተደረገልኝ። ማለት ቆጥሬ የማልጨርሰው ነገር፣ ቆጥሮ የማያልቅ ነው። እውነት ማለት ለእኔ ብቻ አይደለም፣ ለእህቴ፣ ለወንድሞቼ፣ ለእህቶቼ እንደገና ደግሞ ለጓደኞቼም ጭምር ነበር እኔ የተረፍኩት እዚህ ቤት በማምጣቴ። ብዙ ነገር ተጠቅመዋል። ብዙ ነገር የትዳር በር ብትሉ ብቻ ብዙ ነገር ተደርጎልናል።
በመጀመሪያ ጊዜ እኛ እዚህ ነበረን። ሰኞ ዕለት እሷ ሆስፒታል ስትገባ ለባለቤት አዎ።
አንቺ የአዲሱ ሚስት ነሽ እንዴ? የእሷ ባለ ደግሞ ሞቶ ነው already በእኔ እጅ የተነሳ። ከደም ካንሰር ነው ከጉሮሮ ካንሰር? ከደም ካንሰር። ባለፈው ህንድ ሄዶ ነበር።
ደህና ነው።
ሄዶ ነበር።
ህንድ፣ አዎ፣ ህንድ ሀገር ሄዶ ነበር።
ሄዶ ነበር። እዚህ መጥቶ ነው የተፈወሰ።
እዚህ መጥቶ ነው የተፈወሰው።
ወደ 600-700 ሺህ ብር ጨርሶ እዚህ ነው መጥቶ የተፈወሰ። ለጌታ ሲባካል። እሺ፣ 2 ደቂቃ።
እና እዚህ ይከታተላል። በቃ ምክንያቱም መድኃኒት ብዙ ነው የሰጡት ህንዶች። መድኃኒቱን ትቶ ዘይት ነው የምንወስደው። አንዳንዴ ነቢይ ሲወጣ በር ላይ ጠብቄ አስነካለሁ ዘይቱን፣ መድኃኒቱ ስለሆነ ማለት ነው ለአዲሱ። ከዛ እንደዛ እያደረግን እሱ ሙሉ ለሙሉ ነፃ ሆነ፣ ሰላም ሆነ። እኔ መዳኔን እና መትረፌን ሰው እንዲያቀልኝ አዎ።
ህንድ ሲሄድ ቤት ምናምን ሽጦ ነበር እንደ ሄደው? ቤት ሽጣችሁ ነው ለመታከም።
አዎ፣ ቤት ሽጦ ነው አዎ፣ ለመታከም።
ምን አሉት? ከዛ እዛ ሄደው
እዛ ሄደ። በቃ ብዙ ጊዜ ነው ያዩት፣ ምን ያሉት፣ እንደውም ምንም ምንም አይነት መፍትሄ ሊሰጡት አልቻሉም። ምንም መድኃኒ የለውም።
ክኒኒ አሸክሙ ነው ይላሉ።
ኪኒኒ ለማስታገሻ ያህል በቃ መድኃኒት ብቻ ተሸከመ፣ ለውጥ የለም።
መድኃኒት ብቻ ተሸከመ።
እንደመጣ አመመው።
እዚህ ስንት መቶ ሺህ ብር ነው የጨረሰው?
አዎ። ወደ 800-900 ሺህ ብር አዎ፣ ከሕክምናው ጋር።
ጨርሶ ነው የመጣው። እዚህ ግን ሲጸለይለት እየወጣው ነው የጸለይኩለት።
አዎ።
እዛ ጋር በሩ ጋር ነው የጸለይኩለት። 1 ደቂቃ ነው። እጄን ጫንኩ፣ ወደቀ፣ ተፈውሳል። መተህ እዚህ ቤቱን እየጠረክ ኑር ነው ያልኩት።
ከዛን በቃ መድኃኒታችን እዚህ ሆነ፣ ድነናል። እግዚአብሔር ታላቅ ነገር አድርጎለታል እሱ እና እሱ እዚህ ስለሚከታተል እኔ እሷን አዲሱን ከሞት ያዳነው ማለት ተከታታይ ነው። እነሱ ቤት በየድንኳን በፈረሰ አንድ ታላቅ ወንድም ሞተ፣ ድንኳን ፈረሰ፣ ሁለተኛው ሞተ፣ ድንኳን ፈረሰ። ያው ባለቤቴ ተያዘ፣ ደም ነው የሚያስመልሳቸው እና ያ ነገርን እግዚአብሔር ካቆመው በነቢዩ እንዴት ላንቺ ልጅ ሊነሳሽ ይችላል በሚለው ደብዳቤ ነው የሰጠዋት። ፖስታ ለምትወዱት ሰዎች ስጡ ተብሎ ማለት ነው። ደብዳቤ ሰጠዋት። ልጅ በማጣቷ እኔ ልጆች አሉኝ፣ የኔ ልጆች ስታይ ይሰማታል። አንዳንዴ እሱ ከሞትም ስለተረፈ ለልጃቸው ያለው ፍቅር በጣም ትልቅ ነውና ባለቤትሽ ባሌን እያስቀናው ነው እንዴ እሱን ትቶ ከልጆቹ ጋር የሚጫወተው ትለኛለች። እና እኔ ልጆቼን ለማቀፍ እሷ ስትመጣ አላቅፍም እና እንደ ልጆች አላያቸውም። ያ ይሰማታል በሚለው እና ምን አለ ባለቤቴ፣ መዳኔን ለማወቅ አለ፣ መዳኔን ለማወቅ ልጅ ያስፈልገኛል አለ ሲል እኔ ሶስት ልጅ ወልጃለሁና አራተኛ ልጅ ለመዳኔን አለ መዳኔን የማስናግርበት ሲለኝ ከዛ ቀረ ጠፋብን። ትንሽ የሁለት ወር ምናምንም ጠፋ፣ fail ሆነና ከዛ መጣ። እዚህ መጥቶ ነብዩ ነው እየሰጠው ያለውና ከዛ እንዴ አንተ ልጆች አሉህ ምን ያደርግላል ስል እኔንም ማቀው እኔ ነኝ ብሎ ተቀበለ። ብርቱካን ተቀብሎ ከዛን ሰጠኝ፣ በላው። ሴት ልጅ ወለድኩኝ አራተኛ።
ለጌታ።
ከዛ እሷን ያው ማስታወሻዬ ኬሮዳይ ነው የሚላት፣ በሰላም ስለመጣ።
ምን ማለት ነው ኬሮዳይ?
ኬሩዳይ ማለት ነው።
Okay፣ በሰላም መጣ።
አዎ።
በሰላም መጣሽ።
በሰላም መጣሽ፣ ለኔ ሰላም ይዘሽልኝ መጣሽ። እሱ አረጋግጣለሁ መዳኔን በዚህ ቤት በሚለው ነው ልጅ የሰጠን። ያ ስላለ እሷ ልክ የአብስራ እንትን ገብታለች ሆስፒታል ሲባል ይሄው ብሎ ዘይቱን ሰጠኝ። ከዛ በዛ ወቅት ላይ ደግሞ እየተወራ ያለው አንድ አርቲስት ሞታለች በደም መፍሰስ መውለድ አካባቢ ላይ case ኡ የእሷ case ነው ምናምን እያሉ ማለት ነው። ከዛ አላስገባም ማለት ዶክተሩ አትቀባም አለችኝ አንዷ።
ዘይቱን።
ዘይቱን አትቀባም በቃ ልትመታኝ ደረሰች። ከዛ አንዱ እግዚአብሔር ይባርከው ችግር የለም ቀቢያት አለ ግቢ ብሎኝ ገብቼ እንደቀባው ደም ቆመ።
ደም ቆመ። ለጌታ ደም ቆመ። እሺ።
አዎ፣ የአርቲስቱ ልጅ የሞተችበት ምክንያት የእሷ case እና የእሷ አንድ ነው። በቲቪ ታይቶ ነበር አውቃችሁ ከሆነ። እና ከዛን በቃ ደም ሲቆም ገረማቸው። ዶክተሮቹ ወስደው ነርሶቹ ወስደው እዛ አላቴውን ላይ ተቀቡት። አንዷ በቃ በጣም ተፍጨረጨረች።
ራሳቸው ዶክተሮቹ ዘይቱን ቅድም እምቢ አሉት።
አዎ ተቀቡት። አዎ ተቀቡት። ቅድም እምቢ አሉት። አዎ እንዴት ነው ይሄ ምንድን ነው? እንዴት ቆመ? ደም እየፈሰሰ።
አቤት የት አለ እዚህ ዝም አላችሁ? ይኸው ከዚህ ቤት ይዛችሁ የምትሄዱት ውሃ፣ ከዚህ ቤት ይዛችሁት የምትሄዱት ፍሬ፣ ከዚህ ቤት ይዛችሁት የምትሄዱት ዘይት እናንተን ብቻ አይደለም ሰፈሩን ልጅ በልጅ ያደርጋል። ውሰድ አሜን በልና። አንቺ ለሌሎች ትትረፈርፍ ያለሽ፣ አንተ ለሌሎች ትትረፈርፋለህ። ዛሬ ተነብያለሁ፣ መካንነት ከላይ ላይ ይሰበር። እሺ ዶክተሮች ሁሉ ተቀቡ።
ተቀቡ። ዶክተሮች ሁሉ ተቀቡ። ደስ አላቸው። ከየት ነው ሲል ከ Prophet መስፍን ነው ብዬ ነገርኳቸው። እሺ እንሄዳለን ነው ያሉት። እነሱ ራሱ ደስ አላቸው። ምክንያቱም የሚከታተሏት እሷን ነውና እየተከታተሏት እያለ እንዴት ነው እቺ ልጅ መሞት ያለባት? በቃ ደም ካልቆመ ምንም ማድረግ አይቻልም። ልጁንም እሷንም ማዳን አይቻልም። ከዛን እግዚአብሔር አዋቂ ነው፣ ቆመ። አንደኛ ዙር ስትሄድ 50 በ50 ነው የመውለድ probability ሽ አላት።
መውለዳችን
አትችይም አላት። በሁለተኛው ዙር ደግሞ እስቲ ማህፀንሽ መሸከም አይችልም አላት። ከዛ እንደዛ ሲላት ነይ እኔ ያብ አዲሱን ያዳነው ለአዲሱ እስቲ አስቢ፣ አዲሱን መርገም የሰበረው ያንቺን መስበር አያቅተውም፣ ነይ እዚህ አልኳትና እሺ ብላ እዚህ መምጣት እየፈራች እዛ ጥግ ጥግ እንትን ትላለች፣ እየተገለገለች እየተገለገለች ብዙም እንትን አላለችምና ከዛን እንደገና ሁለተኛ ዙር አረገዘች። ስትሄድ ባዶ placenta ው ብቻ እንግዲህ ልጁ ብቻ ነው ያለው አላት። አብረን እንሄድ ነው እና እንግዲህ ልጅ ነው ልጅ የለም ባዶ ነው የተረገዘው አላት። ከዛ በቃ ደነገጠችና ቁጭ ነው ያለችው። እኔ እሷም ማበርታትም አቃተኝ ምን አቃተኝ፣ የማይሆን ነገር ነውና ላንቺ የማይሆን ልጅ ነው አስወርጂው፣ አስጠርጊው የሆነ ነገር ምናምን ብሎ ዶክተር ነገረን። ፈራንና ከዛ ዘይት ቀባውና በኢየሱስ ስም ይሄ ነገር ውስጧ አይቀጥል ባዶ ነገር ብዬ ዘይት ጠጣችና እሱ ምንም ውርጃ ነገር ማንም በማሽን ሳትጠረግ ነፃ ወረደ። ከዛ በቃ አሁን ያብ አሁን ያለሽ እንትን በፍጹም ልብሽ ሆነሽ ወደ እግዚአብሔር ፊት መቅረብ ነው። በቃ ንስሐ እያለ ነበረ ቅድም ነብዩ። ንስሐ የምህረት የትኛውንም መርገም መስበርና ወደ ንስሐ ተመልሳ መከታተል ጀመረች። ሐኪም ቤት ሲሄድ እያስደነገጡኝ፣ ዶክተር እያስደነገጠሽ ነው፣ ሀሳብ tension ብቻ ነው፣ እዚህ ሄደሽ ግን እረፍት ነው አልኳት። ዛሬ መታ ስትሄድ አዲስ ቃል፣ ነገ አዲስ ቃል፣ ሁሌ አዲስ አዲስ ቃል፣ የተስፋ ቃል የተስፋ ቃል ይዛ ትሄዳለች። ከዛ አረገዘች። አርግዛም የአንድ ወር ክትትል ላይ የተስፋ ቃል። ከዛ ዶክተር ጋር ሄጄ አልደነግጥም፣ ዋናው ዶክተሬ ጋር ሄጄ ተደስቼ እመጣለሁ እያለች ይኸው ዛሬ ድረስ እግዚአብሔር ረድቷት 9 ወር ላይ እኛ እሷን ሆስፒታል ስንጠብቃት ተደብቃ ባጃጅ ኮንትራት ይዛ መታ ሐሙስ ነው እና ማንም የለም ነበረ። ገብታ ተንከባላ ምናምን የወጣችሁ እርጉዝ ሆና።
እዚህ Church እዚህ?
አዎ። እዚህ church። አዎ።
አራ ለጌታ። ጉድ ነው።
ከዛ እኛ እንደውም ፈርታ ነው ተጨንቃ ነው fail ይሆንብናል ብላ ነው ፈርታ ይሁን እንዴ ብለን በቃ ጠፋችብንና ስንፈልገን አባቴ ቤት ሄጄ ነው ምናምን አለች።
እሺ።
ከዛ እግዚአብሔር ስሙ ይባረክ ታላቅ ልጅ ሰጥቷታል። አንድ ነገር የምነግራችሁ ነገር ያዕቆብን እግዚአብሔር ካልባረከኝ አለው። ቤተል ላይ ባረከው። ከባረከው በኋላ ልጅ፣ ሀብት፣ ንብረት ከሰጠው በኋላ እግዚአብሔር ሄዶ ቤተል ላይ እንዲያመሰግነው ጠየቀ። ሂድ አመስግነኝ አለው። አማልክቱን ምኑን ምኑን ትቶ ሄዶ ሲያመሰግነው ምን አለ? አጭበርባሪ የነበረውን ስሙን ቀየረለት። የዘር ከውስጥ የሚወጡት ንግስታት ይወጣሉ አለው። የዘር ግንዱን ዘሩን ባረከው። በመምጣት እኛ ተባርከናል። ድጋሚ ለምስጋና በመምጣት ጥሩ ነገር ስለምናገኝ ነው የመጣ ነው። ስለዚህ ሁላችንም ምንጊዜም ለበረከት ስንመጣ፣ ለምስጋና ለምስክርነት ስንመጣ እግዚአብሔር እጥፍ ነው የሚባርከን። እግዚአብሔር ስም የተባረከ ይሁን።
ማን አለችው? ማን አልሽው ስሙን?
ዘጸአት። ስለ ዘጸአት አንዴ እንትን ሲል ከመርገም ከጭንገፋ ምናምን እያለ ሲሰብክ በቃ ልጄንም ዘጸአት ነው የምለው አልኩኝና
አባ በዚህ screen በዚህ ቤት ሆኖ እግዚአብሔር ሆይ ጭንገፋዬን ስበር፣ መካንነቴን ስበር፣ ድረስልኝ ለሚሉ እህቶቼና ወንድሞቼ ርቀት የማይገድብ አልፋና ኦሜጋ ፊተኛና ኋለኛ የአባቶቼ አምላክ እኔ ዛሬ እጸልያለሁ፣ ጭንገፋ ይሰበር። ከእህቶቼ ከወንድሞቼ ላይ ጭንገፋ ይሰበር። ወደዚህ ቤት ስለታቸውን ሳሙኤልን ዘጻትን እግዚአብሔር ሆይ መንታ ልጆቻቸውን ሴትና ወንድ ልጆቻቸውን ወደዚህ ቤት ከ9 ወር በኋላ ይዞ ይምጡ። መካንነት ከቤታቸው ላይ ይሰበር። ጭንገፋ ከደጃቸው ላይ ይነቀል። በዓለም ዙሪያ በዚህ screen ለሚካፈሉት እኔ ባሪያ እጸልያለሁ፣ እስራት ይፈታ፣ ቋጠሮ በኢየሱስም ይፈታ። እጃችሁ ከፍ አድርጉና ጭንገፋ ተሰበረ በሉ። አንድ፣ ሁለት፣ የመጨረሻ ጸልያለሁ። በቤታችሁ ላይ ቀጣይ 2015 ገንፎ ይበላ፣ የልጅሽ ልደት ይከበር፣ ደስታና ሳቅ በቤትሽ ላይ ይሆን። የማፀንሽን በር የዘጋ እጢ ይቅለጥ። አሁን እዚህ ቤት ይቅለጥ። አሁን ከላይሽ ላይ ይንከባለል። የእግዚአብሔር ኃይል ይንካሽ። ዘጸአት የተባረከ ይሆን። ዘሩ የጠላትን ደጅ ይውረስ። እድሜውን ሁሉ ለእግዚአብሔር ይሰጥ። በቅባት በሞገስ ይደግ። በረከት ይሆን በኢየሱስ ስም አሜን።